ፋና ቀለማት ላይ ትገኛላችሁ። ዛሬ በአበባ ብቻ ሳይሆን በእንግዶችም ታጅበን እለቱን አብረን በደስታ እንገፋለን። እናንተም አብራችሁን ስለሆናችሁ ክብር ለእናንተ ይሁን።
አዎ፣ ከዚህ ቀደም ባሉት ሰዓታቶቻችን በሀገር አቀፍ ደረጃ ድል ወደ ቤቷ መጣች፣ በጣም ደስ አለን። ስለዚህ ይህንን ደስታ የሰጡንን ሰዎች ከጀርባ በተለይ ደግሞ ያሉትን አሰልጣኞች ይዘን መተን አወራን፣ ተጨዋወትን፣ አመሰግንን። አሁን ደግሞ በቀጣዮቹ ሳምንታት በቀጣዮቹ ቀናቶች ማንበብ ለምትወዱ፣ መጽሐፍ መግዛት ለምትወዱ፣ በተለያየ መንገድ እንግዲህ የንባብ ፍቅር ላላችሁ ሰዎች በጣም ሰፊ እድል ሰፊ ሜዳ ተዘጋጅቷል። ምንድን ነው ያለው በውስጡ ምን ምን ጉዳዮች አሉ የሚለውን ልናነሳሳ ሰዓቱ ነው።
አዎ፣ ጥቂት ትውቂያዎችን እንሰጣለን። ንባብ ለሕይወት እጅግ አስፈላጊ ነገር ነው፣ ብዛም የሚያወላዳ አይደለም። ስለዚህ ይህንን እያሰባችሁ በየቤታችሁ አብራችሁን እንድትቆዩ ለመጋበዝ ንባብ ለሕይወት እንይዝና እንግዶችን ጋብዘን ቆይታ እናደርጋለን። ጥቂት መንደርደሪያዎችን ደግሞ እናካፍላችኋለን። የመጽሐፍትና የትምህርት ተቋማት ኤግዚቢሽንም ጭምር ነው እዚህ ላይ ይሳተፉበታል። በአዲስ አበባ ኤግዚቢሽን ማዕከል ጭምር የሚካሄድ ነው። ከሐምሌ 28 እስከ ነሐሴ 2 ድረስ ደግሞ የሚቆይበት ጊዜ ነው።
አዎ፣ ከ200 በላይ የመጽሐፍት አሳታሚዎች፣ ደራሲዎች፣ የምርምር ተቋማት በዚህ ኤግዚቢሽን ላይ ይሳተፋሉ ተብሎ ይጠበቃል። አንጋፋና አዳዲስ ደራሲያን እንደዚሁ መጽሐፍቶቻቸውን ያስተዋውቃሉ፣ ይፈርማሉ፣ ከአንባቢዎቻቸው ጋር ይገናኛሉ። እንግዲህ ከልጆች መጽሐፍት ጋርም ተያይዞ ለየት ያለ እንግዲህ ሁነት እንዳዘጋጁ ነግረውናል።
አዎ፣ ከዛ ባሻገር ከ200 ሚሊዮን በላይ ደግሞ ከ2 ሚሊዮን በላይ ደግሞ ebook ወይም በቴክኖሎጂ አሁን ጊዜው እየሰፋም ስለሆነ እንደ ዘበት ጊዜው ተጠቃሚ እንዲሆኑ ለልጆችም ለትልልቅም ሰዎች በሚል ከ2 ሚሊዮን በላይ ደግሞ የ ebook መጽሐፍትም ተዘጋጅተዋል። አንጋፋውን ደግሞ ተቋም እዚሁ መሀል ላይ እናነሳለን። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ 70ኛ ዓመቱ ላይ ደርሷል። በጣም ረዥም ዓመት ነው። እሱንም እንዲሁ እናነሳሳለን። ንባብ ለሕይወት በኢትዮጵያ ፕሮጀክት ኢትዮጵያ ፕሮጀክት ከኢትዮጵያ ሳይሆን ንባብ ለኢትዮጵያ ፕሮጀክት ከኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ጋር በጋራ አዘጋጅተውታል።
አዎ፣ ሁለት እንግዶች አሉን። የመጀመሪያው እንግዳችን አቶ ቢኒያም ከበደ ናቸው፣ የንባብ ለሕይወት ፕሮጀክት ዋና ተጠሪ፣ እንደዚሁም አቶ ይኩኖ አምላክ መዝገቡን በመካከላችን አሉ። የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ዋና ዳይሬክተር ናቸው። እነዚህ ሁለት የተከበሩ ሰዎች በመካከላችን ቀደም ሲል እኔና ሀሰን ነካ ነካ ያደረግናቸውን ጉዳዮች በስፋት ለእናንተ ሊነግሩ ተዘጋጅተዋል። እናመሰግናችኋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እናመሰግናለን።
የቢኒያም ድምጽ በጣም ቤተሰባዊ የታወቀ ነው። እሳቸውንም በመልክ እናውቃቸዋለን
በደንብ እንዴ። አዎ። ከዚህ በፊት እሺ እናነሳዋለን።
አዎ፣ እንደው እንደ ጨዋታችን ማሟሻ እንዲሆነን ምናልባት የግልም ስሜቴ ስለሆነ ሊሆን ይችላል። ቢኒያምን ብዙ ጊዜ በተለያዩ መንገዶች ከልጆች ጋር የተሳሰረ ነገር የመስራት ጥልቅ ስሜት እንዳለ አስባለሁ፣ ገምታለሁ። እና ምናልባት ከልጆች ጋር ተያይዞ እኛ ያልገባን እኛ በደንብ ያልተረዳ ነው አንተ ውስጥ ደግሞ የከበደ ነገር ምንድን ነው የሚለውን ብትነግረን በጣም ደስ ይለኛል።
መልካም ነው። እንግዲህ ያው ልጅ መሆን ነው መታደል አይደል? ልጅ ሆነንም ብንቀር በዛው ልክ እንደተመኘን እንቀረን ያው እድገት አለ እና ልጅነት ውስጥ ያለውን መልካምነት፣ ልጅነት ውስጥ ያለውን ቅድስና፣ ልጅነት ውስጥ ያሉትን መልካም ነገሮችን ይዘን እንድንቀጥል በተቻለ መጠን መስራት አለብን ከሚል፣ በሌላም በኩል ደግሞ እኛ የእናት የአባቶቻችን ዕዳ ጭምር ያለብንና ያንን በተወሰነ ደረጃ በእኛ ዘመን ወይም ከኛ ደግሞ ቀደም ባለው ዘመን ውስጥ ኢትዮጵያ እንደ ኢትዮጵያ ብዙ ሰርተው ያቆዩልንን ነገር ለልጆቻችን የማበርከት ፍላጎት ያመነጨ የማን ነው ከዛ የመነጨ ነው ብዬ ማሰብ እችላለሁ እና ያንን የተወሰነ አስተዋጽኦ እያደረግን ያለ ነው በዛ ደረጃ።
በደንብ በደንብ።
ደግሞ አጋዥ ነው። ነገን ስናስብ ልጆችን በመሀል ስለምናስብ ለነሱ ቦታም ስፍራም በደንብ መኖሩ እጅግ አስፈላጊ ሆኖ ይነሳል። ይኩኖ ጋር እንሂድ። ንባብ ለሕይወት ምኗ ነው ሲባል ለየቅል የሆነ መልስ ሊኖር ይችላል። ግን ለይኩኖ ምን ማለት ሊሆን ይችላል?
እንግዲህ ንባብ ለሕይወት ቃሉ ራሱ በጥሩ ሁኔታ የተቀመረ ነው ብዬ ለመናገር እችላለሁ። ሕይወት የምግብና ጉዳይ ነች ማለት ይቻላል። ገና ስንፈጠር ጠብታ ነን። ነገር ግን ያ ጠብታ በምገባ እያደገ እያደገ ማህፀን ውስጥ የተወሰነ ደረጃ ላይ ይደርሳል። ማህፀን የሚለው ቃል ራሱ ሀነጸ ከሚል ነው የሚመጣው። ሀጸነና ሀነጸ አንድ ነው። ተንከባከበ፣ ከበከበ፣ ከፍ አደረገ፣ አላቀ ማለት ነው። ስለዚህ ምገባ ነው። ከዛ ከወጣ በኋላ ደግሞ በተለያዩ ምገባዎች አካል ያድጋል። ነገር ግን ሰው አካሉ ብቻ ሳይሆን አእምሮ ማደግ አለበት። ህያው ያሰኘው የአካሉ እድገት ብቻ ሳይሆን አእምሮ በማደጉ ምክንያት ነው። ስለዚህ ህያውነቱ የሚመሰከረው በተመገበው ልክ ነው። ከምገባዎቹ ደግሞ አንዱ እና ዋነኛው እስካሁን ድረስ ትልቁን ቦታ የያዘው ንባብ ነው። ስለዚህ ንባብ ለሕይወት ሲባል ለስጋዊ ምግብ፣ ለስጋዊ እድገት ምግብ እንደሚያስፈልግ ሁሉ ለመንፈሳዊና አእምሯዊ እድገት ደግሞ ንባብ ይፈልጋል። ንባብ በአካል በአጠገባችን ካለ ሰው በመስማት ከምንወስደው እውቀት በላይ ከኛ በፊት ከነበረ፣ በአካል አጠገባችን ከሌለ፣ በዘመንም በጣም ከቀደመን ሰው ሀሳቦችን ለመውሰድ የሚያስችል እጅግ በጣም ልዩ ጥበብ ነው። ቋንቋ ምልክት ተቀርጾለት በምልክቱ አማካይነት ሀሳብን ማዝለቅ እንደው ዘላለማዊ ነው እንኳን ባንል በጣም ለብዙ ትውልድ መተላለፍ እንዲችል ማድረግ የሚችል ነውና ከዛ ጋር ነው የማየው።
በጣም ደስ የሚል ገለጻ ነው። እስኪ ወደ ደግሞ ወደ አዋቂዎቹ ወደ ልጆች አወራን፣ ደግሞ የህይወቱን የንባቡን ጨማምረን እንደዚህ ያደረግን። የሚቀጥለው ሳምንት ላይ ትልቅ ድግስ አላችሁ። እንግዲህ ይሄ ቀን ከመምጣቱ በፊት ደግሞ በተለያዩ አመታትን በተለያየ ሂደት አልፋችኋል። መነሻውን መካከል ላይ የነበረውን ሂደት እንድታስታውሱን እንዴት ነበር ቢኒያም?
እንግዲህ ብዙ ጊዜ መነሻዎች የቀደምት ጥረቶች የሌሎች አስተዋጽኦች መነሳሻ ሆኖ የሚመጣ ነገር ነውና ከዛ አኳያ እንግዲህ የወመዘክርን ጨምሮ የአዲስ አበባ ዩኒቨርሲቲ ፕሬስ፣ የኢትዮጵያ ደራሲያን ማህበር፣ ሌሎችም በየፊናቸው በአቅማቸው የሚሰሯቸው የንባብ አውደ ርዕዮች አሉ እንደምታውቁት። እነዛን በአይነትም በጥራትም በተወሰነ ደረጃ በንጽጽር ከፍ ወዳለ ነገር የማምጣት እሳቤውን እንግዲህ እኔ አንተነህ ከበደ፣ ሳምሶን አማሃ፣ ውድሰው ዳሪዮስ እነዚህን የመሳሰሉ ጠንካራ እስክንድር ከበደን ማንሳት እፈልጋለሁ። እዚህ ላይ ይህን ቁጭት የበለጠ ከፍ አድርጎ የማምጣት ሀሳብ ታስቦ የተጀመረ ነው ንባብ ለሕይወት። ከዚህ አኳያ እንግዲህ አንድ 4 ዓመት በጥሩ ሁኔታ ሲካሄድ ቆይቷል። አሁን ደግሞ ይህንን የንባብ ለሕይወትን ሀሳብ በተቋማዊ ደረጃ በመንግስት አካላት ላይ ጠንካራ መተሳሰር ፈጥሮ መስራት ይቻላል በሚለው በተለይም ደግሞ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ጋር በጋራ በመሆን የዘንድሮን አምስተኛውን የንባብ ለሕይወት አውደ ርዕይ በጥሩ ሁኔታ ለመስራት እንግዲህ እየተዘጋጀን ያለ ነው።
በጣም ደስ ይላል።
በሂደት መካከል ያው ብዙ ነገሮች ሊታለፉ ይችላሉ። ቀላል አይደለም እነዚህን ዓመታት መጓዝም እና የመጣችሁበት መንገድ እንዳለ ሆኖ ደግሞ አሁን ሲባል አዲስ ነገሮች ይፈለጋሉ። የተለያዩ ተብሎ የሚነሱ ጉዳዮችም ካሉ እግረ መንገድ እንድናነሳቸው ነው።
መልካም። የንባብ ለሕይወት አጀማመር በጣም እጅግ በሚያስደንቅ ሁኔታ በግለሰቦች ተነሳሽነት በእነ አቶ ቢኒያምና እሱ ጋር ባሉ ባልደረቦች የተጀመረ ነው። ትልቅ ስራ ነው። የእኛ ተቋም ደግሞ ብሔራዊ ተቋም እንደመሆኑ መጠን በቀድሞ ስሙ ወመዘክር የሚባል እጅግ ሰፊ የሆኑ የንባብ ስራዎችን ሲሰራ የነበረ አሁን 80ኛ ዓመቱን የያዘ ተቋም ነው። ስለዚህ ይህ ተቋም ዋና ስራው ነው። ባለፉት ዓመታት የተወሰኑ የክረምት እንቅስቃሴዎችን አድርጓል። በበጋም የተለያዩ ስራዎችን ሰርቷል። ለምሳሌ በሀገራችን በበርካታ ማረሚያ ቤቶች ብዙ ሰዎች፣ ወጣቶች፣ ማንበብ የሚችሉ ሰዎች ለረጅም ጊዜ ጊዜያቸውን ያሳልፋሉ። ስለዚህ እኛ በመጽሐፍት እንታረም በሚል ሀሳብ መጽሐፍቱን ይዘን በመሄድ ከመጽሐፍቱ ጋር ደግሞ በጣም ለረጅም ጊዜ በማረሚያ ቤት የቆዩ የቀድሞ የሀገር መሪዎች፣ ታላላቅ ደራሲያን ይዘን ሄደን ማረሚያ ቤት ደንበኛ የማንበቢያ ቦታ ሊሆን እንደሚችል፣ በሕግ አማካይነት የተወሰደብንን ጊዜ በንባብ ልንተካው ለተሻለ ጥቅም ልናውለው የምንችለው ጊዜ ሊሆን እንደሚችል አስረድተን በጣም ብዙ ትርፋማ ነገሮች አግኝተናል። ለምሳሌ በባህር ዳር ከነበሩ ታራሚዎች አንዱ የሰጠን ምስክርነት በአመት ውስጥ 50 መጽሐፍ እንዳነበበ ነግሮናል። በዶኪመንተሪ ፊልም ይዘነዋል። ይሄንን 50 መጽሐፍ ማለት አሁን ባለን የትምህርት አካሄድ አንድ የዩኒቨርሲቲ ተማሪ በ4 ዓመት ቆይታው ከሚያነበው ምናልባት 3 እጥፍ ሊሆን ይችላል። እጅግ በጣም ብዙ ነው ብለን ነው የምናስበው። ያ እንቅስቃሴ ያለን ክረምተ መጽሐፍት ከሚለው ደግሞ ክረምት ትምህርት ቤቶች ይዘጋሉ። ስለዚህ ከመጽሐፍት ጋር መክረም አለብን። በዝናቡም በምኑም አማካኝነት ብዙ ሰው ቤት ውስጥ ይቀመጣል። ብዙ ሰው ቤት ውስጥ ሲቀመጥ የሚሰጠው ጊዜውን የሚያሳልፍበት መንገድ ሁሌ ከተንቀሳቃሽ ምስሎች ባሻገር ከፊደል ከንባብ ጋር ጊዜውን እንዲያሳልፍ ሙከራ አድርገናል እና በዘንድሮ ልዩ የሚያደርገው ምንድን ነው? የንባብ ለሕይወት እንቅስቃሴ በግል የተነሳ ዋናዋን ከተማችንን አዲስ አበባን በዋናነት እንደዚሁም ደግሞ በሀገሪቱ ያሉ ሌሎች ከተሞችን ይዞ ለመንቀሳቀስ የሚሞክር ነውና እኛ ይህንን ስራ በዋናነት ተሳትፈን አብረን በመስራት ከፍ ልናደርገው እንችላለን በሚል የተለያዩ እንቅስቃሴዎችን አድርገናል፣ ተደጋግፈናል። የእኛን ስራ ነው ሲሰሩ የነበሩት። አሁን ደግሞ እኛ የእነሱን ስራ እየሰራን ያለ ነው ማለት ነው። በዚህ አጋጣሚ መነገር ያለበት ታሪክ አለን፣ ጽሁፍ አለን፣ የጽሁፍ ሀብት አለን እንላለን። ነገር ግን አዲስ አበባ ከተማ ውስጥ አንድ መጽሐፍ በጣም ብዙ ተሸጠ ቢባል በአመት 30 ሺህ ነው የሚሸጠው። ያ ማለት ስንት percent ኡ የህብረተሰባችን ክፍል ንባብ ላይ ያለ የሚለውን ብናሰላ ትንሽ የሚያስደነግጥ ነው። አሁን ግን ከአብርሆት ቤተ መጻሕፍት መከፈት ጋር ለእኛም ቤተ መጻሕፍት እየተሰጠ ካለው ድጋፍ ጋር ተስፋዎች አሉ። ለወደፊቱ ህብረተሰቡ ወይም ትውልዱ ከንባብ ጋር የተሻለ ዝምድና እየፈጠረ ይሄዳል ብለን እናስባለን። እነ ቢንያምን በዚሁ አጋጣሚ በብሔራዊ ቤተ መጻሕፍት ስም ማመስገን እፈልጋለሁ።
እንደው እዚህ ጋር ቢንያም ከዚህ ቀደም ካደረግናቸው በዚህ በሚቀጥለው ሳምንት የምንከፍተው ኤግዚቢሽን በጣም የተለየና አስደሳች ነገር አለው ብለህ የምታነሳው ነገር ምንድን ነው? እንደው እግረ መንገድ ካጓጓ ናቸው ብዬ።
አዎ፣ እንግዲህ ምንድነው ትልቁ ነገር ከቀደም ሲል ከነበሩት ነገሮች ጠንካራ ጎኖቹን ወስዶ የበለጠ የማሳደግ አዳዲስ መልኮችን የመጨመር ነውና ሐሙስ የሚከፈተው ሐምሌ 28 ከረፋዱ 5 ሰዓት ጀምሮ ለ5 ቀናት የሚቆየው ኤግዚቢሽን ያው በእነዚህ 5 ቀናቶች ውስጥ የተለያየ ገጽታን ይዞ ይመጣል። አንዱና ትልቁ ነገር ይሄ መደበኛው በ hard copy የሚዘጋጁ መጽሐፍቶች እንዳሉ ሆነው ወደ 2 ሚሊዮን የሚሆኑ በተለይ ደግሞ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎችን ግምት የከተቱ የ soft copy መጽሐፎች፣ ቀሊል መጽሐፍቶችን በሚገባ በነፃ ወስደው የሚጠቀሙበትን አሰራር ለመዘርጋት ሞክረናል። ይሄ አንደኛው ነው። ሌላው ለልጆች ስነ ጽሁፍ ልዩ ትኩረት በመስጠት በተለይ በልጆች ስነ ጽሁፍ ላይ የተሳተፉ ደራሲያንን የማበረታታትና ስራዎቻቸውን የማስተዋወቅ ፕሮግራም አለን። ራሱ ደግሞ በጣም በታዳጊነት እድሜያቸው ማንበባቸው አንድ ትልቅ ነገር ሆኖ የሚጽፉ ልጆችና የሚያሳትሙ ልጆችንም እንደዚሁ የምንተዋወቅበት መድረክ አለ። ከሆሄ ስነ ጽሁፍ ሽልማት ጋር ተያይዞ በዚህ ዓመትና ባለፈው ዓመት ከወጡ መጽሐፎች እጩ የሆኑትን እንደዚሁ የምናስተዋውቅበት መርሃ ግብር ይኖራል። የወርቅ ብር ሽልማት በመዝጊያው ስነ ስርዓት ላይ ተዘጋጃለ ለአንጋፋ ስነ ጽሁፍ ባለሙያ። እንግዲህ መጥተው በደንብ የሚያተርፉበት ጥሩ ፕሮግራም እንደሚሆን ተስፋ እናደርጋለን በእኛ በኩል።
ሰዎች ከሰዎች ህይወት ብዙ የሚማሩት ነገር አለና እናንተም ስታወሩ ብታካፍሉ ብዬ የማስበው እኔም በግል ቤታቸው ሆኖ አንድ ጥግ ላይ ተቀምጦ ሊያይን የሚችል ወጣት ይኖራል። እንደው ሰው በንባብ አለፈ ሲባል ልምዱ በደንብ ሊያግዝ የሚችል ነገር ይኖረዋልና የንባብ ልምዳችሁ ምን ይመስላል? አንዳንዱ ሌሊት 10 ሰዓት ላይ ተነስቶ በቃ ሁል ጊዜ ስራዬ ብሎ የሚያደርገው ሊኖር ይችላል። ሌላው እንደ ልቡ ደግሞ ሲመቸው ሊያደርገው የሚችል ነገር ይኖራል። ግን ልምዳችሁ ብንካፈል ጥሩ ነው ብዬ አስባለሁ። እዛው ቢኒያም ጋር።
እሺ፣ እንግዲህ ምንድነው ትልቁ ነገር እንዲህ አይነት የንባብ አውደ ርዕይን የማዘጋጀት ቀርቶ በራሱ ንባብ የምታድግበት የምትመላለስበት እውቀትንና ጥበብን አጣምሮ የሚሄድ ነገር ከመሆኑ አኳያ አንደኛ አማራጩም ብዙ ነው። መጽሐፉ የራሱ መንገድ አለው። Platform ኦቹ የተለያዩ እንደመሆናቸው መጠን በተቻለ መጠን ልክ እንደምንበላው እንደምንጠጣው ትንሽም ትልቅም ይሁን መርጦ የማንበብ ነገሩ እንዳለ ሆኖ ከንባብ ጋር በተያያዘ ግን አቅም በፈቀደ መጠን ሁሉ ከዛ ጋር መለየትም አይቻል፣ ንባብና ሕይወት ብለናልና ከዛ ጋር ተሰናስሎ የሚሄድ ነውና በዛ ደረጃ እንግዲህ ንባብ ያልተቋረጠ ሂደት ነው። በዛ ውስጥ እኔም የራሴን ነገሮች በጥሩ አጠናክሬ እየሰራሁ ነው ያለሁት።
ደስ ይላል በጣም። እርሶስ?
ንባብ እንግዲህ በጥሩ ሁኔታ ነው ቢኒያም የገለጸው። የምጨምረው ነገር ቢኖር ንባብ የማይቋረጥ ሂደት ነው። ነገር ግን ወደኛ ዘመን ስንመጣ ፈተናዎች ደግሞ አሉ። እነዛ ፈተናዎች ምንድን ናቸው? የመረጃ መጥለቅለቅ አለ። የመረጃ መጥለቅለቅ ማለት የትኛውንም ጽሁፍ በቀላሉ ልናገኝ እንችላለን አሁን እና ምን ማለት ነው? ልክ ውቅያኖስ ላይ ለመዋኘት እንደመጋበዝ ማለት ነው። ውቅያኖስ ውስጥ ያበደ ሰው ካልሆነ በስተቀር የሚዋኝ አይኖርም። እንኳን ውቅያኖስ ትልልቅ ሐይቆች እንኳ ለዋና አይሆኑም። ስለዚህ ከዛ አልፎ ማጥበብ እና ለዋና የሚሆኑ አነስተኛ ኩሬዎችን ነው የምንፈልገው። ይህን ለምንድን ነው የምለው? አሁን በጣም ብዙ የመረጃ መጥለቅለቅ አለ። ከዛ ውስጥ ህይወታችንን ሊገራ የሚችል መሪም ያለው እድሜያችንን ያገናዘበ ንባብ ነው ማድረግ ያለብን።
ስለዚህ መረጣ ነው። በዘመናችን ሌላ ምሳሌ መውሰድ ይቻላል። አንድ ሰርግ ቤት ስንሄድ ቡፌ የሚባል 60 አይነት ምግብ የተደረደረበት አለ። ከዛ ውስጥ አንድ ሰው በጤና ለመውጣት የሚፈልግ ከሆነ መርጦ የአቅሙን መውሰድ አለበት። አለበለዛ ከሁሉም ወስዳለሁ ካለ ያው አደጋው የምናውቀው ነው ማለት ነው።
ቀይ ስርና ክትፎን ከቀለቀለ።
እና የመምረጥ ጉዳይ አለ። ጊዜያችንን የምናሳልፈው አንደኛ የተሰጠን ጊዜ በጣም ውስን ነው። በሌላ በኩል አሁን የእኛን የዘመናችንን ንባብ የምተችበት አንዱ መንገድ ምንድን ነው? ትምህርት ተኮር ብቻ ይሆናል። ብዙ ጊዜ የእኛ ቤተ መጻሕፍት ሁሌ ሙሉ ነው። እየወጣሁ ዑደት አረጋለሁ። አብዛኛው ሰው አስተማሪ የሰጠውን handout ይዞ ነው የሚመጣው። ማስመሪያ ማድመቂያ ምናምን ይዟል። ስለዚህ ለፈተና ነው እየተዘጋጀ ያለው። ከዛ ውጭ ሰፋ ያለ ደግሞ እውቀት ያስፈልጋል። ሁሌ መታጠር የለብንም። ሁሌም ደግሞ ዝም ብሎ አጥር አልባ መሆን የለብንም። ስለዚህ እነዚህን ሁለቱን አመቻችቶ ሚዛን ጠብቆ ሰፊ ነገር ግን መስመር ያለው መድረሻው የሚታወቅ ንባብ ማድረግ አለብን ብዬ አስባለሁ።
በጣም ትልቅ ነገር ነው። እንግዲህ ይህንን እየተመለከቱ ያሉ ተመልካቾቻችን በሚቀጥለው ሐሙስ በኤግዚቢሽን ማዕከል በጣም ትልቅ የንባብ የመጽሐፍት ሽያጭ ለአሳታሚዎች፣ ለጸሐፊዎች፣ ለአንባቢዎች በጣም ምቹ የሆነ አውደ ርዕይ ይከፈታል። ስለዚህ እድሜና ጤና ይስጠን፣ እዛው ለመገናኘት ያብቃን እንላለን።
አዎ፣ ግብዣም ቢቀርብላቸው ተመልካቾቻችን መልካም ነው። ግብዣው ሲቀርብ ግን ለአንባቢዎቹ ብቻ አይደለም፣ እንደዚህ አይነት ሁነቶችን ሊያስተባብሩ የሚገቡ ሰዎች፣ ተቋማት፣ መሰል ነገሮች እንዲሰፉ የሚፈለግበት ምክንያት ስለሚኖር እግረ መንገድ ይህንን እንድታነሱትና እንድንሰነባበት ነው።
አዎ፣ እንግዲህ ትልቁ ነገር እንዲህ አይነት ቦታ ላይ ክፍያ የለውም። ቤተሰብ በጥሩ የመዝናኛ መንፈስ ልክ የንባብ ሽርሽር ነው። ስለዚህ ያንን ለመታደም ፕሮግራም ይዞ አንድ ቀን አይደለም፣ ሐምሌ 28 መክፈቻው ነው። በእርግጥ አምስቱንም ቀን ፍቅር የሚያስይዝ የሚያመላልስ ብዙ መልካም ነገሮች እና የመጽሐፍ ጠረን የመጽሐፍ ሽታ አብሮ የሚመግብበት መልካም ጊዜ ስለሚሆን በዚህ አጋጣሚ ይህን ፕሮግራም የሚከታተሉ ሁሉ ባመቻቸው ሰዓትና ሁኔታ እንዲመጡ ጋብዛለሁ።
መልካም፣ እኔም የምጨምረው ተመሳሳይ ነው። ቤተሰቦች ብዙ ጊዜ የምግብ ትዝታ አላቸው። እኛ ቤት ዶሮ ሲሰራ ሽታው፣ ይሄ ነገር ሲበላ የሚሉ ብዙ ልጆች እናገኛለን። ነገር ግን ከበን አንድ መጽሐፍ ስናነብ ይህንን መጽሐፍ ስንተነትን የሚሉ ግን ብዙ ገጠመኞች አልሰማሁም። ስለዚህ ይሄ አንዱ ግብዣ ነው ብዬ የማስበው ትዝታን፣ ቤተሰባዊ ትዝታን መፍጠሪያ መንገድ ነው እና ደግሞ በየዓመቱ እነ ቢኒያም ጊዜውን ሲመርጡ ክረምት ላይ ነው የሚመርጡት። ክረምት ሁነኛ ሰዓት ነው። መጽሐፉን ገዝቶ ወስዶ ቤት ማስቀመጥ ሳይሆን ከወሰዱ በኋላ ፈጥኖ አንብቦ ከዛ በኋላ በሳምንቱ ንባብን የመካፈል የመጋራት ሀሳቦችን የማንሸራሸር ልማድ ሊሆን ይችላል እና በተለይ እኛ የምናስበው ልጆችን ከመላክ ይልቅ አብሮ ልጅና ወላጅ እንዲመጣ በየምግብ ቤቱ የምናሳልፋቸው በወር አንድ ቀን በሁለት ወር አንድ ቀን ሊኖሩ ይችላሉ። ልክ እንደዛ ሁሉ ይሄም በአመት አንድ ቀን፣ በአመት ሁለት ቀን፣ ሶስት ቀን የሆነላቸው አምስቱንም ቀን የተወሰነ ሰዓት መጥተው አንዱን መጽሐፍ አይተው ይሄዳሉ። ከዛ ባሻገር ኤግዚቢሽኖች አሉ፣ የተቋማት ምንነቶችን የሚያብራሩ ተቋማት ራሳቸውን የሚገልጹበት አጋጣሚ ስለሆነ ያን ሁሉ ለማየት በርከት ያለ ጊዜ መስጠት ያስፈልጋል ለማለት ነው የምፈልገው። አመሰግናለሁ።
እንግዲህ ትርፍ ባለው በዚህ ቦታ እንድንገኝ ስለጋበዛችሁን በጣም እናመሰግናለን። ስላዘጋጃችሁም ጭምር በኃላፊነት መንፈስ በጣም ነው የምናመሰግነው። ፋና ቀለማት በመካከላችሁ ሐሙስ ይገኛል።
መልካም፣ እናመሰግናለን።